بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على سيدي رسول الله طه الأمين. السلام عليكم ورحمة الله تعالى وبركاته إخوة الإيمان والإسلام። ኢንሻአላህ ዛሬ መጀመሪያ እኔን ቀጥዬ ደግሞ እናንተን የማስታውስበት ነጥብ العمل لمن የሚለው ይሆናል። ስራ መልካም ስራዎችን ለማን ተብሎ ነው የሚሰሩት በሚለው ነው። ኢንሻአላህ ያው ብዙዎቻችን ስንጠየቅ ለአላህ ስብሓነሁ ወተዓላ ብለን ነው የምንሰራው እንላለን። አንዳንዱ ደግሞ ለህሊና ብዬ ነው የምሰራው ይላል። ሌላው ደግሞ ለሰው ብሎ የሚሰራም አይጠፋም ማለት ነው። አላህ ስብሓነሁ ወተዓላ ግን የሚቀበለው ለሱ ብቻ ተብሎ የተሰራን ስራ ነው። ለህሊና የተሰራንም አይቀበልም፣ እንዲሁም ደግሞ ለሰው የተሰራም ግልጽ ነው አይቀበለውም። ረሱል ዓለይሂ ሰላቱ ወሰላም ለሰው ብሎ መስራትን ሲገልጹ ምን ይላሉ? ኢተቁ ሪያአ ፈኢነሁ ሽርኩል አስገር፣ ሪያኡን እኮ ለሰው መስራትን ራቁ፣ ምክንያቱም ትንሹ የሽርክ አይነት ነውና ይላሉ። ይህ ማለት ምን ማለት ነው? በጣም ከባድ ወንጀል ነው ለማለት ነው። ሰውየውን ከእስልምና አያሰናብተውም፣ ግን በጣም ከባድነቱን ለመግለጽ ነው ረሱል ሽርክ ብለው የጠሩት ማለት ነው። እንግዲህ የምንሰራቸው ስራ ተቀባይነትና ጥቅም ላይ ሊውሉ የሚችሉት ምንድነው? ለአላህ ስብሓነሁ ወተዓላ ተብሎ ሲሰሩ ብቻ ነው። እንዲሁም ከመጥፎም ስንርቅ ሰው ያየናል ወይም የተገጠመ ካሜራ ይቆጣጠረናል በሚል ሳይሆን አላህ ስብሓነሁ ወተዓላ ይቆጣጠረኛል የሚለውን ፈርተን መሆን አለበት ማለት ነው። አይታችሁ ከሆነ ብዙ ቦታዎች ላይ security ያለባቸው ቦታዎች እንዲሁም ደግሞ ትልልቅ ሱፐር ማርኬቶች ከገባችሁ ያው ካሜራ ይገጥማሉ። ሰው ያን ካየ ካሜራ የተገጠመበት ቦታ መሆኑን ካወቀ ያው እንቅስቃሴው ሁሉ ያው ውስን ይሆናል። እሱን ሊያስተቹ ከሚችሉ ተግባራቶች በሙሉ ይርቃል። ምክንያቱም እዚህ ጋር የተገጠመ ካሜራ አለና ይቆጣጠረኛል የሚለው የቂን ስላለው ማለት ነው። ግን ሙእሚን ደግሞ ከዛ የበለጠ አላህ ስብሓነሁ ወተዓላ ይቆጣጠረኛል ብሎ የቂን ሊኖረው ይገባል። አልሙእሚኑ መን አመነ ቢልገይብ፣ ሙእሚን ማለት ባላየው ነገር የሚያምን ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ደግሞ እኛን ከሰው እይታም እንዲሁም ከካሜራ እይታም አብልጦ የውጫዊ ገጽታችንን አልፎ በውስጣችን ምን እንደምናስብ የሚመለከትን ጌታ ፈርተን ነው መጥፎ ነገርንም ልንርቀው የሚገባው ሰዋብ ልናገኝ ዘንድ ማለት ነው። ስለዚህ የምንሰራቸውን መልካም ስራዎች ለአላህ ብለን እንስራ፣ ከመጥፎ ስንርቅም ለአላህ ስብሓነሁ ወተዓላ ብለን እንራቅ ማለት ነው። ከኛ መካከል አስካሪ መጠጥ ኸምርን የማይወድ ሊኖር ይችላል። ኸምርን የማይጠጣው የማይሰክረው ስለማይወድ ወይም ጤናውን ስለሚያውከው ብቻ ከሆነ ይህ ሰውዬ ምንም አይነት አጅር ወይም ከአላህ የሚከፈለው ምንዳ የለውም። ምክንያቱም ይህን ኸምር የተወው ጤናዬ ላይ ጉዳት ያደርሳል ወይም እኔ ተፈጥሮዬን አይመቸኝም ብሎ ስለሆነ እንጂ አላህን ፈርቶ ስላልሆነ ማለት ነው። ስለዚህ እኛ ኸምር አንጠጣም፣ ከብዙ መጥፎ ነገሮች እንርቃለን ሙስሊሞች። ግን በእነዚህ ነገሮች አብዛኛውን ጊዜ አጅር አናገኝም። ለምን? ትዝ አይለንም። ለአላህ ስብሓነሁ ወተዓላ ብለን መራቅን አናስታውስም ማለት ነው። ኢንሻአላህ ይህን እናስታውስ። በሰማነው ነገር እንግዲህ ተጠቃሚዎች እንዳደርገን ዱዓ አድርጉልን። ያው ባፋችን በአንደበታችን የተናገርነው ነገር ወርዶ ወደ ልባችን እንዲዘልቅ ዱዓ አድርጉልን። ወሰላሙ አለይኩም